ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሀገር ሰላም ናችሁ? እኔ ደህና ነኝ። ዛሬ ደግሞ ክፍል 2 ይዤላችሁ የመጣሁት ሂሳብ ማለት ነው። ሂሳብ ክፍል 2፣ ሁለት ቁጥር ማለት ነው። ከቁጥሮችን ከ11 እስከ 20 ያሉ ቁጥሮችን በአማርኛ እየጻፍኩ እያስነበብኩኝ ነው ማለት ነው። ክፍል 1 ከ0 እስከ 10 ሰርቼላችኋለሁ። ልክ በዚህ መንገድ ለቀጣይም የምንቀጥል ይሆናል። ዛሬ ግን ይዤላችሁ የመጣው ከ11 እስከ 20 ድረስ ነው ማለት ነው። እንግዲህ እዚህ ላይ ሁላችሁም እየጻፋችሁ መከታተል አለባችሁ። ቁጥሩን ብቻ ሳይሆን እዚህ ጋር ጽሁፉ ለእናንተ በደንብ ይገነባችኋል። በተለይ አማርኛ ለምታነቡ በመጀመር ላይ ያላችሁ ሁለቱም በአንድ ላይ አብራችሁ ለመያዝ ይጠቅማችኋል ማለት ነው። ስለዚህ አሁን ወደ ምንባቡ እንቀጥላለን። ሁላችሁም እየጻፋችሁ ተከታተሉ። መልካም ቆይታ። እሺ፣ እዚህ ላይ 1 1 1 1 በባለፈው ምን ብያችኋለሁ? ከ10 እና ከዛ በላይ ያሉ ቁጥሮችን ከ0 እስከ 9 ያሉ ቁጥሮችን እያቀነባበርን ነው የምንሰራላቸው እንጂ ሌላ ራሱን የቻለ ሌላ ቁጥር የለም። በመደጋገም ሊሆን ይችላል፣ ወይም ደግሞ ከዛም ከዛም አወጣጠን ከ0 እስከ 9 ባሉ ቁጥሮች ነው የምንሰራላቸው እንጂ ሂሳብ በቃ ከ0 እስከ 9 ያለው ቁጥር ነው። ሌላ ለምን 1 ሚሊዮን ብዙ ብዙ ቢሊዮን ቁጥር አይሆንም። ስለዚህ ቁጥሩ ሌላ እንዳይመስላችሁ ራሳቸውን ነው እየደጋገምንን ወይም እያቀነባበርንን የምንሰራቸው ማለት ነው። አሁን 1 1 11 11 11 ይላል ማለት ነው። 11 ቁጥር ናች። አንድና ሁለት ከሆነ ደግሞ 12 12 ይላል። አንድና ሶስት ከሆነ 13 13። አንድና አራት 14 14። አንድና አምስት 15 15 ማለት ነው። አንድና ስድስት 16 16 ማለት ነው። አንድና ሰባት 17 17። አንድና ስምንት 18። አንድና ዘጠኝ 19። ከዛ መጨረሻ ላይ ሁለትና ዜሮ ሁለትና ዜሮ 20 ይሆናል ማለት ነው። 20 ይሆናል፣ 20 ማለት ነው። አሁን እዚህ ላይ ልብ ልትሉት የሚገባው አንድና ሁለት ስላችሁ ወይም አንድና ሶስት ስላችሁ እነዚህ ቦታ ከተቀያየሩ ሌላ ትርጉም እንደሚኖረው መዘንጋት የለባችሁ። ለምሳሌ ሶስትን በዚህ አንድን በዚህ ባደርጋት ሌላ ቁጥር ነው የሚሆነው። ስለዚህ order ኡ ራሱ ግዴታ በትክክል መያዝ አለብን ማለት ነው። ከመጀመሪያው ሌሎችም በዚህ መንገድ በደንብ መያዝ አለባችሁ ማለት ነው። አሁን እዚህ ላይ ስታዩቸው ጽሁፉ ላይ ስትመጡ ደግሞ አስራ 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 ነው የሚለው። በቃ አስራ ቤቶች ይባላሉ። ከ11 እስከ 19 አስራ ቤቶች አስራ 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 ሁሉ ምንድነው ተመሳሳይ ነው። ልዩነቱ ምንድነው? እዚህ ጋር 1 2 3 4 5 ይኸው 6 7 8 9። ስለዚህ የተጨመረ ነገር አለ። እሱ ምንድነው የተጨመረው? 10 ማለት ነው። ስለዚህ በቀጣይ ደግሞ ከዚህኛው ቀጥዬ ሌላ ክፍል 3 እሰራላችኋለሁ። እናንተ subscribe፣ share እንዲሁም comment እያስቀመጣችሁ መከታተል አለባችሁ። ለዛሬ ይህን ይመስል ነበረ። መልካም ጊዜ።